የመኖርን ጥቅም አሄ ሳናውቅ አጣጥመን ውስብስብ ውልክፍክፋ ወዲያ ቢሉት ወዲህ በዘልማር ብቻ ቀን ይገፋል እንዲህ በመዋል በማደራሄ ዘመን ያልፋል እንዲህ። ሁሉም ከአንገት በላይ ሳቅ ጨዋታ ለዛ። አይ ደግ ሀሳብ ያነሰው ክፋት ተንኮል በዛ። መሬት መሬት አየ አይና ቀረቀረ። በቃል ኪዳን መጽናት መተማመን ቀረ። በቤት በአደባባይ ከጠዋት እስከ ማታ ቢወራ ጦርነት አዬ ቢታሰብ በሽታ ዛሬ ጥሩ ሰርቶ ነገን ማበላሸት ፍቅር ፍቅር ማለት አዬ የውሸት የውሸት። አሃ አዬ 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 አይ ዘመን አይ ጊዜ እንዲያው የኛ ዘመን የመኖርን ጥቅም አሄ ሳናውቅ አጣጥመን ውስብስብ ውልክፍክፋ ወዲያ ቢሉት ወዲህ በዘልማር ብቻ ቀን ይገፋል እንዲህ በመዋል በማደራዬ ዘመን ያልፋል እንዲህ። የምድራችን ስፋት ለእኛ መቻነሰ ያመል ጠባብነት ነው የሚያናክሰ። እኛው ተፈቃቅረን እኛው ተከባብረን ብንኖር ምናለ እስከ እድሜያችን አብረን።
ይሞቅ ቀዘቀዘ የወጣት አይምሮዬ ባሳብ ፈዘዘ እየሄዱ ማውራታ ለብቻ መለፍለፍ በተስፋ የለላይ ሰንፍለት ማለት
ፍቅሬ በለኝ እንጂ ሆነ ካጠገቤ ብለብሰው ላይ ሞቀኝ ናፍቆትን ደርቤ ያላወቀ ሁሉ ብቻዋን ናት ይላል። መንፈሴ ካንተ ጋር መሆኑ ማን ያውቃል? ነፍሴን ደስ ይበላት ሁንልኝ ከጎኔ ብዙ ነው ከፍቅር የለመድኩት እኔ። ሆዴ ብሶኝ ጀመር በሆነው ባልሆነው ለካሴ ናፍቀ ሰውን ባው ቅርብ ነው። የሰማይ ከዋክብት አዳሬን ያውቃሉ። ስቀመጥ ስነሳ ስጨነቅ ያያሉ። አይኔ ሳይከደን ወገግ ይላል ነቅቶ ምን እንቅልፍ አለና የሚወዱት ቀርቶ። ፍቅሬ በለኝ እንጂ ሆነ ካጠገቤ ሰው ላይ ሞቀ ናፍቆትን ደርቤ ያላወቀ ሁሉ ብቻዋን ናት ይላል። መንፈሴ ካንተ ጋር መሆኑ ማን ያውቃል? ስምህን አንስቼ አልጠግብም ሳወራ፣ ጉዳይ ሆነሃል የኔ ለስራ። እኖራለሁ አንተ መጠሪያ አድርጌ፣ ፍቅር ኩራቴ ነው መውደድ ማረጌ። ሀሳብ ያከነፈው ያበረረው ናፍቆት መሄዱ ነው እንጂ መድረሱን የታውቆት። ፍቅር አፄ ሆኗል በልቤ ላይ ነግሶ፣ አንተን ያሰኘኛል መልሶ መላልሶ። ስምህን አንስቼ አልጠግብም ሳወራ፣ ጉዳይ ሆነሃል የኔ ለስራው። የሰማይ ከዋክብት አዳሬን ያውቃሉ፣ ስቀመጥ ስነሳ ስጨነቅ ያያሉ።
እናመሰግናለን። ቆንጆ አቀራረብና ሁኔታ። ይህ ፋና ላምሮት ነው። ምዕራፍ 18 ነው። ሁላችሁም ባለተሰጥኦዎች እዚህ መድረክ ላይ ትመጣላችሁ። ፋና ላምሮት እንግዲህ ለአድማጭም ለባለሙያም በሚመጥን መልኩ ባለተሰጥኦዎችን እያፈራ ይገኛል። ይቀጥላልም። ታዜ አሰፋና ፌኔት ምትኩ በቆንጆ ታዜ አሰፋ በጋሽ ጥላሁን ገሰሰ አይ ዘመናዊ ጊዜ፣ እንዲሁም ፌኔት ምትኩ ደግሞ በነጻነት መለሰ ፍቅሬ በለኝ ቆንጆ አቀራረብ እንዲሁም የሙዚቃ ምርጫ። ዳኞች ምን ይላሉ? አስተያየትና ነጥብ ይሰጡልናል። ወደ ዳኞች።
እንኳን ደህና መጣችሁ ታዜ አሰፋና ፌኔት ምትኩ። የሁለታችሁም ትንሽ ለየት ያለ ስም ነውና ትርጉሙን ትነግረኛለህ። ታዜ ማለት ምን ማለት ነው? አታውቀውም?
ታዛዥ ለማለት ነው።
ታዛዥ አይደለም። ልመረምርህ ነበር ስምህን በደንብ ታውቃለህ ብዬ። ታዛ ታውቃለህ? ታዛ ምንድን ነው? ጥላ ከለላ ነው አይደል? ታዜ ከለላዬ ነው አይደል? እኔ እንደሱ ነው የገባኝ። እሺ ይሆናል ይሆናል። እሺ ስምህን በደንብ ወቃ። አይ ዘመን የጋሽ ጥላሁን ገሰሰን ጥሩ አድርገህ ነው የተጫወትከው። እኔ ቅሬታዬ ምንድነው የትንፋሽ አያያዝ ላይ ለምንድነው የሆነ ድምጽ አለ፣ ቆንጆ ድምጽ ግን ልክ የሆነ የዜማውን ስሜት ለማምጣት የጎደለ ስሜቶች ከኋላ እኔ feel እያደረኩ ነበር። ለእኔ የተሰማኝን ምነግርህ phrase ኡና ሀረጋቱን ለመጨረስ አንዳንዴ የትንፋሽ እጥር ይልብሃል። ያ የመጣበት ምክንያት ጠንክር ያለ ትንፋሽ አያያዝ ስለሌለ እና ስስ አደረገብኝ ድምጽህን።
ቆንጆ ድምፅ አለ፣ ግን በአግባቡ ያልተጠቀምክበት ነገር ያለ ነው እዚህ ጋር የሚመስለው። ስትገባ ራሱ ሳይዘጋጅ የጀመረ አይነት ስሜት ነው የተሰማኝ። ሁለት ቦታም የዚህ ምንድን ነው ልክ ዘመናዊ ጊዜ ስትጀምርም መሀል ላይም ያለው እሱ ጋር ልክ የጋሽ ጥላሁንን ሰምተን feel እንደምናደርገው አይነት አይደለም የዜማ አረዳዱና ምናልባት እኔ እንጃ የጋሽ ጥላሁን ዘፈን ላንተ ያዘፋፈን ስልት አልሆነ እንደሆነ አላቅም እንጂ ባንተ አሁን ባለ ድምጽ ሌላ ዘፈን ቢሆን የመረጥከው ጥሩ አድርገህ ትጫወታለህ ብዬ አስባለሁ። አንዳንዴ ማይክራፎንህን mic አጠቃቀምህ ሩቅ አድርገህ ጥሩ ሆኖ ሳለ እቺ head ዋ ላይ ጣቶች ያርፋሉና እሱ የድምጽ አወጣት ላይም ልዩነትና ለውጥ ሊያመጣ ችግር ሊያመጣ ስለሚችል እሱን ነገር ተጠንቀቅ። የምነግር ችግር ናቸው ብዬ ያሰብኳቸውን ብቻ ነው። በተረፈ ጥሩ ድምጽ አለህ። የ rhythm አረዳድ ጥሩ ነው። በአጠቃላይ ምልህ ጥሩ ዘፋኝ መሆን ትችላለህ። ግን ዘፈን ምርጫ ላይና የትንፋሽ አያያዝህን ሀረጋቱን ለመጨረስ አቅም ያስፈልጋል። አቅም አጠቃቀምህን እሱን ተጠንቀቅ ብዬ ነው የምነግርህ። የዘፈን ምርጫህን በጣም አትኩሮት ስጥበት። 9780 ሰጥቻለሁ። ፌኔት የነጻነት መለሰ ከባድ ዜማን የመረጥሽው በጣም ብዙ ጥፋቶች ያሉት ለመረዳት ዜማውን ከባድ የሆነ ራሱ ነጻነት ስትዘፍነው ደጋግመሽ አዳምጠሹ ነው የዘፈኑ ስሜት የሚጋባውና የምትለምጂውና ከባድ ዜማን የመረጥሽው ቢሆንም ዘፈኑን በደንብ መጫወትና መረዳት ችለሽዋል። የኔ ጥያቄ ይሄ የድምፅ አወጣጥሽ እዚህ ከጉሮሮ ጋር አካባቢ ስለሆነ በደንብ support ይፈልጋል። እኔ ደጋግሜ የትንፋሽ አያያዝ የምልበት ምክንያት ምናልባት የትንፋሽ መሳሪያ ተጫዋች ስለሆንኩ ሊሆን ይችላል። ለሁሉ ነገር በጣም አስፈላጊ ነው። Even ስናወራ ራሱ በቂ ትንፋሽ ካልያዘ መሀከል ላይ ብሎ ይቀራል። So ድምፃዊ ደግሞ ትልቁ ስራውን መጀመር ያለበት ትንፋሽ አያያዙ ላይ ነው። ለምን የተለያየ ሀረጋቱንና የዜማውን ስሜት መግለጽ መቻል የሚችለው በደንብ ትንፋሽ ሲይዝ ስለሆነ ማለት ነው። እና ይሄ ከጉሮሮ የሚያወጡ ድምፃውያን አሉ፣ ቆንጆ color ያላቸው። ያንቺም ድምጽ እንደዛ ነው። ግን እሱ support መደረግ አለበት በደንብ ትንፋሽ በመያዝ ማለት ነው። የ rhythm አረዳድሽ ጥሩ ነው። ከባድ ዜማ ነው። ይህ እንዲህ አይነት ዜማ ስትመርጪ በደንብ ስሜቱ ምን ይፈልጋል የሚለውን አትኩሮት እንድትሰጭበት ነው ያለኝ አስተያየት። ለአንቺ 9750 ሰጥቼሻለሁ።
እሺ፣ እኔ ከታዜ ልጀምር። ግሩም የዘፈን ምርጫ ነበረ፣ አሪፍ ነበረ። ሌላው በራስ ድምጽ የተጫወትከው ነገር ጋሽ ጥላሁንን አለመከተል እሱ በጣም በጣም ጥሩ ነበረ። ሙዚቀኛን የሚፈትን arrangement ነው። ሙዚቃውን በጣም ከባድ ነበረ እና ይሄ ደግሞ ለ rhythm ያለህን መረዳት በደንብ የሚያሳይ ነው እና በጣም ደስተኛ ነበርኩ በሱ። አልፎ አልፎ የዜማው አለመረዳት ነበረ። ከአንዳንድ ወርደህ ወደ ላይ የምትወጣበት ነገሮችን እነዚህ curve ኦችን ዜማውን ከመቆየት አንተ ጋር የሚመጡ ናቸው። የሚወርደው ድምጽ ወይ low የምንለው የሚወጣው high የምንለው እሱን ሁሉ ድምጽህ በጣም አሪፍ ነው። በጣም ደስተኛ ነበርኩ እሱ ጋር። አቅም እንዳለ ያስታውቃል። ተስፋ የሚጣልብህ ነው። ስለዚህ በርታ። እነዚህ ችግሮች ነው 9850 ሰጥቻለሁ ማለት ነው። ፌኔት ደስ የሚል ቃና አለሽ። Color ሽ በጣም አሪፍ ነው። በዚህ ዙር ምናልባት አንበሳ አንበሳ እንስቶች እናገኛለን ብዬ ነው ማስበው። በጣም ነው ደስተኛ የሆንኩትና ይህንን አቅም በደንብ አዳብሪ። የ rhythm መረዳትሽ ውስጥሽ ትልቅ አቅም እንዳለ ነው የሚያሳየው። በጣም ነው የገረመኝ። Musically በጣም አሪፍ ነሽ። የድምጽሽ አቅም የምንለው ጉልበቱ አሪፍ ነው። ይሄ falsetto የምንለው ድምጽ፣ ይሄ artificial ድምጽ ምናምን የተጫወትሽው በጣም ዘናጭ ነበር። በጣም ደስ ይላል። አሁን ፌኔት የምመክርሽ ነገር ምንድን ነው? ምናልባት አሁን ጉልበትሽ አለ፣ አቅም አለ። አሁን ውበት ላይ ተጨነቂ። በቃ አሳምኝን እነዚህ ቅላጼዎችን ጉልበትሽ አቅም እንዳለሽ ምናምን musically በጣም አሪፍ ነሽ። ስለዚህ ደግሞ የሚስብ ነገር ወደ ማማር ሂጂ ማለት ነው። 9750 ሰጥቼሻለሁ።
እሺ፣ ታዜና ፌነት ብዙ ሀሳብ ተነስተዋል። ትንሽ ነገር ለመጨመር እኔም ከታዜ ልጀምር። ታዜ ቆንጆ ምርጫ ነው፣ ምንም ጥያቄ የለውም። እንደ ውድድርን ብናነሳው በጣም ቆንጆ ምርጫ ነው። ግን ቆንጆ ዘፈን መምረጥ ብቻ ሳይሆን አቀራረቡም ደግሞ በጣም ቆንጆ ማድረግ ይፈልጋል አይደል? ስለዚህ ቆንጆ ዘፈን ብቻ ይዞ መምጣት ሳይሆን አቀራረቡንም ቆንጆ አድርጎ ማቅረብ important ነው። እሱ ማሰብ ያስፈልጋል። እኔ አሁን የአንተ ነገር ቅር ብሎኝ የነበረው ገና ከስትገባ ጀምሮ ምንም በቃ confidence የሌለው ምናምን በቃ እንደዚህ ወደ መድረክ የምትገባ አትመስልም። በቃ perform ለማድረግ ያውም ይሄንን የሚያህል ዘፈን እና psychologically ስነ ልቦናችን እንደ ተመልካች ማለት ነው፣ እንደ ዳኛ ብቻ ሳይሆን እንደ ተመልካች በጣም ዝቅ ብሎ ነው የሚጠብቅህ ማለት ነው። እና በጣም energy ይኑርህ፣ ፍዝዝ አትበል። መድረክ ላይ exist ማድረግህን እኮ presence ህን ማየት አለብን አይደል? እና እሱን ነገር በጣም ማስወገድ አለብን። መድረክ ላይ grace ግርማ ሞገስህን ማምጣት ማስገኘት አለብን እና እንደዛ ጭምት ብለህ አትግባ፣ ይረብሻል። በቃ አይሰራም ማለት ነው ብለን ነው የምናስበው። አየህ እንደሱ እንዳይሆን ማለት ግን ሰርተዋል። እንደዛ አይደለም ሰርተዋል። ጥሩ ነገሩ በራስ ድምጽ ማዜሙ ላይ የታዜን ድምጽ ነው ስንሰማ የነበረው፣ እሱ በጣም ጥሩ ነው። ጉልበትህ በጣም ጥሩ ነው። Dynamics ጋር ለማድረግ የምትሞክረው ነገር አንዳንዴ soft አንዳንዴ loud የሚለው ነገር በጣም ጥሩ ነው። የድምጽህም color በጣም ጥሩ ነው። እነዚህ ነገሮች እጅግ በጣም ጥሩ ናቸው። መስተካከል የነበረባቸው ነገሮች አንደኛ ከቅኝት ጋር በተያያዘ ችግር ነበረ። ከቅኝት ስትፈርስ በደንብ ይሰማል። በተለይ በተለይ ደግሞ የዜማ ሀረጋት የሚጀምሩባቸውን ኖቶች ብዙ ቦታ miss ታደርጋለህ። እሷን የዜማ ሀረግ የሚጀምርበትን አንድ የዜማ phrase የሚጀምርበትን note miss አረክ ማለት ከዛ በኋላ ያለውን በደንብ እየተንሸራተተብን የሚሄደው የዜማውም ነገር ወልገድገድ ይላል። Exactly የነበረውን original ድርሰቱን miss ታደርገዋለህ ማለት ነው። ስለዚህ መነሻ ኖቶች ላይ በጣም ጥንቃቄ ማድረግ አለብህ። ከዛ ደግሞ vibrato በጣም ለምዶብሃል፣ ይሄ ድምጽ ማንቀጥቀጥ ማለት ነው። እና ቅላጼ ሌላ ሀሳብ ነው፣ የድምጽ ማንቀጥቀጥ ወይም ይሄ vibrato የምንለው ደግሞ ሌላ ሀሳብ ነው። ስለዚህ ሁለቱን በደንብ ለይ። መቀለጽ ሲኖርብህ መቀለጽ፣ vibrato ቴክኒክ ነው በነገራችን ላይ ጥፋት አይደለም፣ ግን የሚገባው ቦታ ላይ ሲሆን ብቻ ነው ውበት የሚሆነው። ከዛ ውጭ ሲሆን ስህተት ስለሚሆን ማለት ነው። እሱን ነገር መልሰህ ለማዳመጥ ሞክር። ሌላ ደግሞ ትንፋሽ አንዳንድ ቦታ በደንብ ሲያጥርህ ይሰማሃል። በቃ ማለት የዜማውን phrasing ጀምሮ የሚጨርስበት ቦታ ለመድረስ ስትቸገር ይሰማል። So የሚያስፈልግህን ያህል ትንፋሽ ይዘህ እሱን በደንብ manage እያደረግክ ምናምን ለማዜም ነው መሞከር ያለብህ። ከዛ ውጪ እንግዲህ በደንብ በዘለቄታነት በጣም ማስተካከል አለብህ ብዬ የማስበው ነገር አደማመጥህ መስተካከል አለበት። አንዳንድ ቦታ ያልተረዳሃቸው ዜማዎች አሉና ስትላቸው ጥሩ ያልነበሩ ማለት ነው። ስለዚህ እነዚህ ነገሮች ቢታረሙ፣ ከዚህ ውጭ ያለው ነገር ግን በጣም musical ነህ፣ በጣም የሚያምር የተፈጥሮ ድምጽ አለ። በጣም አስደናቂ performance ታሳየናለህ ብዬ አስባለሁ በጣም በአጭር ጊዜ ውስጥ። ምክንያቱም ጥቂት ነገሮች ናቸው አንተ ጋር መታረም ያለባቸው እንጂ ሌላው ነገር በጣም ቆንጆ ነው። 9850። ፌነት በጣም ከባድ ሙዚቃ ነው የመረጥሽው በነገራችን ላይ፣ ማለት እንደሚሰማው አይደለም። ሲዜም perform ሲደረግ በጣም በጣም ከባድ ሙዚቃ ነውና መድፈርሽ ራሱ ደስ ይላል። ይሄንን ነገር በቃ ማለት ተወዳዳሪ ነሽ ማለት ነው። በቃ ልብ ያላት ተወዳዳሪ ነሽ ማለት ነው። ስለዚህ እሱን ነገር በጣም ያስመሰግናል። በራስ ድምጽ ማዜም ከምንለው ነገር ጋር አንቺ ጋር እንግዲህ ጥያቄ ይሁን። አሁን የመጀመሪያ performance ስለሆነ ማለት አልችልም። አሁን ወደ ነጻነት ሄዷል፣ በደንብ ሄዷል። ድምጽሽ ብቻ ሳይሆን ብዙ ቴክኒኮችን ግን እሱን assignment ላንቺ ልስጥሽ። ምክንያቱም ስትደግሚ next week ሲሆን ምን ሲሆን ቦርን ስንተዋወቅ ነው እሱን ሀሳብ እኛ እንደ ዳኛ ማንሳት የምንችለው ማለት ነው። የ identity ጥያቄ እንዳይነሳብሽ እሱ ላንቺ assignment ይሁን። ጉልበትሽ በጣም የሚደንቅ ነው። እጅግ በጣም የሚገርም ጉልበት ነው ያለሽ። ትንፋሽ management ሽ በጣም የሚገርም ነው። ብዙ ረጃጅም የዜማ ሀረጋት አሉት አይደለም? ይሄ ዘፈን በተለይ ወደ መጨረሻ አካባቢ ያሉት humming ኦች ሁሉ በጣም ረጃጅም ትንፋሽ የሚፈልጉ ናቸው ዜማዎቹ እና እሱ ጋር በጣም ጥሩ ነው። በጣም የገረመኝ ግን የ phrasing አረዳድሽ ደግሞ እጅግ በጣም የሚደንቅ ነው። Phrasing አንድ የዜማ ሀረግ ተጀምሮ እስከሚጨርስበት የምትሄጅበት አካሄድ በጣም በጣም ቆንጆ ነው። በጣም ቆንጆ ነው። Range ሽ በተለይ ወደ ላይኛው ያለው ክፍል በጣም ሰፊ ነው። እሱ ጥሩ ነው። ከታች አካባቢ ደግሞ እንግዲህ ያላቸውን ዜማዎች እዚህ ስትመጪ የምንነጋገር የሚሆነው። አደማመጥሽን ግን በጣም ማድነቅ ፈልጋለሁ።
በደንብ ልቅም አድርገሽ ነው የምታደምጪው። እሱ በጣም ግሩም ነው። በ falsetto የሚያዜምሽው ቦታ በጣም ጥፍጥ ያለች በቃ የምታምር የ falsetto አባባል ነች። አሁን ይሄ ሁሉ በጣም መልካም ነገር ኖሮ እያለ ከቅኝት ጋር በተያያዘ አሁን በዚህ አደማመጥሽ ከቅኝት ማትወጪ ቢሆን አስቢ፣ በዚህ አዛዛምሽ በጣም ነው ውበት የሚያጠፋው፣ ልነግርሽ አልችልም። በቃ በጣም ይዞሽ ነው ገደል የሚገባው። So ምናልባት ይሄ ዜማ ወደ ታች የሚወርድ ብዙ የዜማ ክፍል የለውም አይደለም። So ለምን ግማሽ አልወረደችም ብዬ እያሰብኩኝ ነበር። ምክንያቱም በጣም ላይ ነው እየጮሽ ስታዜም የነበረውና ትግል ሆነ። ትግል ደግሞ ውበትን ያጠፋል ማለት ነው። So ጩኸት ብቻ ነው የሚሆነው። ጩኸት ብቻ ሲሆን ውበት አይገለጽም። ስለዚህ ከጩኸት ወደ ውበት እንምጣ ብለን የምናነሳው ሀሳብ ማለት ነው። ለዛ ነው እንደዚህ እያዜምሽ የሆነ የሚጎድል የልብ የማይደርስ ነገር ምናምን ይሰማል። ይህንን ከባድ ዜማ የተጫወትሽ ማለት ነው። So እሱን ነገር በደንብ አስቢበት። Exactly የሚስማማሽን major ላይ ለሰሚውም ለአንቺም ለማዜም ራሱ ዜማው ደግሞ የሚፈልገውንም ነገር ለመስጠት ማለት ነው። ከዛ ውጪ እንደዚህ አይነት ዜማዎች ስትመርጪ መጠንቀቅ ያለብሽ ነገር አሁን arrangement ኡን structure ኡን ብናይ፣ የዜማውን የተቀናበረበትን መንገድ ሙዚቃውን ብናይ ብዙ የሙዚቃ አጀባ የለውም አይደለ? ሌሎች እንደለመድናቸው እና almost አንቺ ብቻ ነሽ ያለሽው። ሙዚቃው ትንሽ ነው support የሚያደርገው፣ እንደ ሌሎች arrangement ኦች ብዙ አጀባ የለውም። ስለዚህ ሙሉ responsibility ው አንቺ ጋር ነሽ። በባዶ ያለ ባንድ ያለ ሙዚቃ አጀባ ብትጫወቺ እንደማለት ነው። So በጣም risk ነው ማለት ነው። ለብዙ ነገር ያጋልጥሻል። እሱን ነገር እንዲህ አይነት ሙዚቃ ስትመርጪ በዛ ልክ ተዘጋጅተሽ ለመምጣት ማሰብ አለብሽ። 9700።